ጤና ይስጥልኝ። እንግዲህ ኖዋ ላይልስ በ100 ሜትር የመጀመሪያውን የወርቅ ሜዳሊያ ለሀገሩ ደግሞ ከ20 ዓመት በኋላ በ100 ሜትር የመጀመሪያ የወርቅ ሜዳሊያ ማስገኘት ችሏል። ከዚህ በተጨማሪ 200 ሜትር እንግዲህ ይሳተፋል ኖዋ ላይልስ። ከ100 ሜትር በበለጠም አሯሯጡ ለ200 ሜትር በጣም የተመቸ ነው። ሰዓቶቹም 200 ሜትር ላይ በጣም አስደናቂ ናቸው። በ200 ሜትርም እንደ ኖዋ ላይልስ ከ20 ሰከንድ በታች ብዙ ጊዜ የገባ አትሌት የለም። ከዩሴን ቦልትም በላይ ማለት ነው። ብዙ ጊዜ ደጋግሞ ከ20 ሰከንድ በታች 200 ሜትርን የጨረሰ አትሌት ኖዋ ላይልስ ነው። So ከዚህ አንጻር የበለጠ ከማሸነፍ አንጻር ወይም ድል ከማድረግ አንጻር ከ100 ሜትር ይልቅ 200 ሜትር ላይ ሊያሸንፍ እንደሚችል በጣም ትልቅ ግምት የሚሰጠው እሱ ነው። እኔ በበኩሌ 200 ሜትር almost ወደ 90% የሚሆን ኖዋ ላይልስ ያሸንፋል ብዬ አስባለሁ። ከማሸነፍም ግን አልፎ ስለ ሪከርድ ከታሰበ፣ በተለይ ስለ ኦሎምፒክ ሪከርድ ከታሰበ፣ ኖዋ ላይልስ ለመስበር የሚችለው እድሉ ያለው ብዬ ማስበው የ200 ሜትር የኦሎምፒክ ሪከርድ ነው። እንግዲህ የ200 ሜትር የኦሎምፒክ ሪከርድ 2008 ቤጂንግ ላይ በዩሴን ቦልት አማካኝነት በ19.30 ነው የተመዘገበው። ይሄን ከ19.30 ያነሰ መግባት አለበት ማለት ነው ኖዋ ላይልስ የኦሎምፒክ ሪከርዱን የዩሴን ቦልትን ለመስበር ማለት ነው። So ይሄን ለማድረግ ወይም ይሄን ለመስበር፣ ይሄን ሪከርድ የግሉ ለማድረግ ሶስት ነገሮች ላይ ማሻሻል አለበት ወይም ውጤታማ የሆነ ስራ መስራት አለበት ሩጫው ላይ ብዬ አስባለሁ። የመጀመሪያው ማሻሻል ያለበት ነገር reaction time ነው። ሁለተኛው top end speed ኡን ማሻሻል አለበት። ሶስተኛው ደግሞ speed endurance ኡን ማሻሻል አለበት። Reaction time ስል ምን ማለት ነው? ልክ ውድድሩ ሲጀመር ወይም የተኩሱ ድምፅ ሲሰማው ለዛ react የሚያደርግበት ፍጥነት መሻሻል አለበት። አንደኛው ድክመቱ የኖዋ ላይልስ reaction time ኡ ጥሩ አይደለም። ትናንትናም final ላይ፣ 100 ሜትር final ላይ እናየዋለን። ደከም ያለ reaction time ነው የነበረው። እንደገና በተመሳሳይ ደግሞ እስከ 40 ሜትር፣ እስከ 50 ልንወስደው እንችላለን፣ ጥሩ አልነበረም። ከ50 ሜትር በኋላ ላይ ነው ፍጥነቱ በጣም የጨመረው። So reaction time የምንለው ሲተኮስ ለዛ react አድርጎ የሚሄድበት ፍጥነት ነው። ሁለተኛው top end speed የምንለው ደግሞ የ100 ሜትሩን የ100 ሜትር split ኡን እናየውና በእያንዳንዱ 10 10 ሜትር ላይ የነበረውን ለምን ያህል እየሮጠ እንደነበረ ትናንትና እና ከዚህ በፊት ደግሞ፣ ከትናንት በፊት እንግዲህ የ100 ሜትር ትልቁ ሰዓቱ 9.81 ነው። 9.81 ሲሮጥ የ100 ሜትር split ኡን እናየውና ከትናንቱ አንጻር የነበረውን ልዩነት ለማወዳደር እንሞክራለን። So top end speed ኡ በምን ያህል 10 ሜትር ከፍተኛ የሆነ የመጨረሻ ፍጥነቱ ላይ የደረሰው 100 ሜትር split ኡ ላይ ስንት ነው የሚለውን እናያለን ማለት ነው። የመጨረሻው ደግሞ speed endurance የምንለው ደግሞ top speed ኡ ላይ ከደረሰ በኋላ፣ top end speed ኡ ላይ ከደረሰ በኋላ ይህን top end speed ለምን ያህል ይዞት ቆየ፣ maintain አድርጎት ቆየ፣ endure አድርጎት ቆየ የሚለውን እናያለን። እነዚህ ሶስት ነገሮች ላይ ማሻሻል ከቻለ የ19.30ን የዩሴን ቦልትን የኦሎምፒክ ሪከርድ የማሻሻል እድል አለው ብዬ አስባለሁ። ከመጀመሪያ ስንጀምር ስለ reaction time ኡ ስናወራ የትናንቱን 100 ሜትር ውድድር በማንሳት ለማነጻጸር እንሞክር። እንግዲህ በምስሉ ላይ እንደምትመለከቱት በትናንቱ የ100 ሜትር ውድድር ላይ reaction time ኣቸውን ብናይ የስምንቱን አትሌቶች በፈጣን ሁኔታ react ያደረገው ሶስተኛ የወጣው ፍሬድ ከርሊ ነው። So የተኩሱ ድምፅ ሲሰማ በ0.1 ሰከንድ ውስጥ ነው react ያደረገው። ፈጣን reaction የነበረው እሱ ነው። ውድድሩ ላይም ሌላኛው ሁለተኛ ደግሞ ቶሎ react ያደረገው ማርሴል ጄኮብስ ነው። በጣም ያስታውቅ ነበር። ለዛውም ማርሴል ጄኮብስ መስሎ ነበር ቶሎ ቶሎ react ያደረገው ሲተኮስ ማለት ነው። So ይህን ስታዩት፣ መጨረሻ ያለውን ስታዩት ኖዋ ላይልስ ነው። የኖዋ ላይልስ reaction time ከሌትሲሌ ቴቦጎ ጋር እኩል ነው። መጨረሻ ያሉት ሁለቱ ናቸው። React ያደረጉበት ፍጥነት ደካማ ነው። በፍጥነት react አላደረጉ ማለት ነው። ይሄ ደግሞ የመጀመሪያው 40 ሜትር ላይ split ኡን ብናይ ማለት የ100 ሜትር split ኡን ብናይ እስከ 40 ሜትር ድረስ ኖዋ ላይልስ ስምንተኛ ነው። እስከ 40 ሜትር ድረስ position ኑ የነበረው ስምንተኛ ነው። 40 ሜትሩን በ4.76 ነው የጨረሰው እና እስከዛ ድረስ ስምንተኛ ነው position ኑ የነበረው ማለት ነው። Reaction time ኡ ደካማ ነበር። እስከ 40 ሜትር ድረስም አልደረሰም ነበር፣ ከነሱ እኩል አልሆነም ነበር ማለት ነው። ኪሼን ቶምሰን reaction time ኡ ወደ ስድስተኛ ቢሆንም 40 ሜትር ላይ ሲደርሱ ግን እሱ already አንደኛ ሆኖ ነበር ማለት ነው፣ በ4.72 ሰከንድ ማለት ነው። So እስከ 40 ሜትር እንደዛ ከሆነ በኋላ ነው እንግዲህ ወደ 50 ሜትር ላይ ሲደርስ ወደ ሰባተኛውና 60 ሜትር ላይ ሲደርስ ወደ ሶስተኛ ሆነ ማለት ነው። 6.44 ሰከንድ አስመዝግቦ ሶስተኛ ሆነ ማለት ነው። ከዛ በኋላ ነው ፍጥነቱ የበለጠ ጨምሮ አንደኛ መውጣት የቻለው ማለት ነው። I think ከዚህ በፊትም 60 ሜትርን ከ6.46፣ I think 46 ወይ 47 ነበረ። አሁን 44 የበለጠ አሻሽሎታል ማለት ነው። የ100 ሜትር split ኡን ማለት ነው ከዚህ በፊት የሮጠበትን። So አንደኛ ማሻሻል ያለበት ኖዋ ላይልስ የሚሆነው ምንድነው? የ reaction time ኡ ነው ማለት ነው። ደግሞ ሁለተኛ ማሻሻል ያለበት ነገር የሚሆነው ምንድነው? Top end speed ኡ ነው። እንግዲህ top end speed የምንለው በ100 ሜትር ላይ ከሆነ የ100 ሜትር split ኡን ስናየው ከፍተኛ በ 10 ሜትር፣ በእያንዳንዱ 10 ሜትር ከፍተኛ ፍጥነቱ ስንት ነው የደረሰው የሚለውን ነው check የምናደርገው። አሁን ለንጽጽር እንዲረዳን የትናንቱንና ከዚህ በፊት 100 ሜትርን personal best ኡን ያስመዘገበበትን July 20 ላይ ለንደን ላይ የተካሄደውን ሁለቱን ለማነጻጸር እንጠቀም። ለምሳሌ July 20 ለንደን ላይ የነበረው የመጀመሪያውን 10 ሜትር 1.95 ነበረ። ከዛ 1.04 ሆነ። ከዛ 0.92 እያለ ሄደና ከፍተኛ top end speed ያስመዘገበው 0.83 ነው። ከ0.83 በታች አልወረደም በ100 ሜትር split ኡ ማለት ነው፣ ለንደን ላይ በተካሄደው ማለት ነው። ከዚህ በፊት ደግሞ ከለንደን በፊት የነበሩት ውድድሮች ላይ ደግሞ top end speed ኡ 0.84 ነበር። ከ0.84 በታች ወርዶ አያውቅም ነበር። ለመጀመሪያ ጊዜ ነው ለንደን ላይ ከ0.84 በታች 100 ሜትር split ማስመዝገብ የቻለው ማለት ነው። እና 0.83 የመጨረሻው 100 ሲደርስና ከ90 ወደ 100 ሲሄድና ወደ 70ው ላይ 0.83 ነው ያስመዘገበው ማለት ነው። ስለዚህ top end speed ኡ ይሄ 0.83 ነው ማለት ነው። በነገራችን ላይ ከ0.83 በታች፣ ከ0.83 በታች ማለት ነው በ100 ሜትር split እስከ ዛሬ ድረስ በታሪክ የወረደ ወይም ከሱ ዝቅ ያለ ውጤት ያመጣ ዩሴን ቦልት ነው። እንግዲህ ዩሴን ቦልት ከዚህ በፊት ማለት ነው የቤጂንግ 2008 ላይ፣ የቤጂንግ ኦሎምፒክ ላይ እዚህ በምስሉ ላይ እንደምታዩት ከ60 ጀምሮ እስከ 80 ድረስ በ0.82 ነበር 10 ሜትሩን ሲሄድ የነበረው ማለት ነው። የ100 ሜትር split ኡን ስናየው ማለት ነው። ከ0.83 የወረደው ወደኋላ ተመልሰን
ከነ ቤን ጆንሰን እና ካርል ሉዊስ ጀምሮ ብናየው
ከ0.83 በታች የወረደው ዩሴን ቦልት ነው ማለት ነው። አሁን ኖዋ ላይልስ እስከ ለንደኑ ውድድር ድረስ ከ0.83 በታች ወርዶ አያውቅም ነበር። 0.83ንም ያስመዘገበው ለንደን ላይ ነው። ወደ ትናንቱ ግን ስንመጣ፣ የትናንቱን አሁን ደግሞ ስንመለከት ምስሉ ላይ የምታዩት top end speed ኡ 0.82 ሆኗል ማለት ነው። ይሄ እንግዲህ የእሱ personal best ኡ ነው ማለት ነው። Top end speed የደረሰበት በ100 ሜትር split ላይ ማለት ነው። ወደ 70ኛው ጋር ሲደርስ 0.82 ስለነበር ማለት ነው። ስለዚህ ይሄ top end speed ኡ በዚህ ደረጃ ቢያንስ መሆን አለበት ያን 200 ሜትር ውድድር ሲያደርግ ማለት ነው። Reaction time ኡን ማሻሻል አለበት። አንድ react የሚያደርግበትን ፍጥነት፣ እሱን ካሻሻለ ደግሞ ከዛ በኋላ ሲሮጥ ደግሞ ከፍተኛ የሚደርስበት ፍጥነት መሻሻል አለበት። At least ትናንትና የደረሰው 0.82 መድረስ አለበት። ይሄ ነው ሁለተኛው ማለት ነው። በነገራችን ላይ ይሄ top end speed ኡ ከደረሰ በኋላ የሚወስደን ደግሞ ወደ ሶስተኛው ነው። ሶስተኛው አስፈላጊ ነገር የ speed endurance ነው። So top end speed መድረስ ጥሩ ነው፣ ወይም ጥሩ ሰዓት ማስመዝገብ፣ ጥሩ ፍጥነት ላይ መሆን። ነገር ግን ሌላው ወሳኙ ነገር የሚሆነው ደግሞ እሱን top end speed ይዞ maintain ማድረግ፣ endure ማድረግ፣ ይዞ መቆየት ማለት ነው። አሁን ወደ ዩሴን ቦልት ስንመለስ 0.82 top end speed ኡ ነበር ቤጂንግ ላይ። ይሄን 0.82 ግን 60ም 70ም 80 ላይ ይዞት ቆይቷል። Endure አድርጎታል፣ maintain አድርጎታል ማለት ነው። ኖዋ ላይልስ የትናንቱ ላይ 0.82 በአንድ አጋጣሚ ነው። ከዛ 0.83 ብሎ ተመለሰ፣ 0.84፣ ከዛ 0.86 ሆኖ ተመለሰ ሄደ ማለት ነው። እቺ 0.82ን ይዞት መቆየት አለበት የተወሰነ ሜትሮች ላይ ማለት ነው። ያንን ነው speed endurance የምንለው ማለት ነው። ይህ ምን ያደርግለታል? አንደኛ የመጀመሪያውን 100 ሜትር እንደገና የሁለተኛውን 100 ሜትር ፍጥነት ይጨምርለታል ማለት ነው። አሁን ለምሳሌ በታሪክ 200 ሜትር ላይ ማለት ነው እንግዲህ የዓለም ሪከርድ ያለው ዩሴን ቦልት ላይ ነው። በበርሊን የዓለም ሻምፒዮን 19.19፣ እዛ ሁለተኛውን ፈጣን ሰዓት የምንጊዜ የሚያስመዘገበው ዮሃን ብሌክ ነው። ዮሃን ብሌክ የምንጊዜም ፈጣኑ ሰዓት፣ ሁለተኛው ፈጣን ሰዓት በ19.26 ብራስልስ ላይ 2011 September ላይ ቢያስመዘግብም የምንጊዜም ፈጣኑን ሩጫ የሮጠው ግን በ200 ሜትር ዮሃን ብሌክ ነው። ይሄ ደግሞ ምክንያቱ ምንድን ነው? ዮሃን ብሌክ 19.26 ያስመዘገበው reaction time ኡ በጣም ደካማ ስለነበረ፣ የተነሳበት ፍጥነት፣ react ያደረገበት ፍጥነት ማለት ነው። Reaction time ኡ normal ቢሆን፣ በዛ አይነት ደካማ አጀማመር ባይጀምር ኖሮ፣ እዛ ላይ ከነበሩት ሁሉ ደካማ አጀማመር የጀመረው ወይም react ያደረገው ዮሃን ብሌክ ነበር። ባይጀምር ኖሮ ምናልባት ከ19.12 እስከ 19.15 በዚህ range ውስጥ መጨረስ ይችል ነበር፣ 19.26 ማለት ነው። ከዛ በኋላ የሮጠበት ፍጥነት አስደናቂ ነው በጣም ማለት ነው። የበለጠ አስደናቂ የሚያደርገው ደግሞ ሁለተኛው ነው 100 ሜትር፣ 200 ሜትር የመጀመሪያው 100 አለ። ሁለተኛውን 100 ሜትር የጨረሰበት ሰዓት ነው። ሁለተኛውን 100 ሜትር የጨረሰው ዮሃን ብሌክ በ9.12 ሰከንድ ነው። ይህም እስከ ዛሬ ድረስ በ200 ሜትር ውድድር ላይ second 100 ሜትር፣ second half ማለት ነው፣ ሁለተኛውን 100 ሜትር በዚህ ፍጥነት የጨረሰ በታሪክ የለም። የመጀመሪያው አትሌት ዮሃን ብሌክ። ዩሴን ቦልት 19.19 ሲያስመዘግብ ሁለተኛውን አጋማሽ 100 ሜትር የሮጠው በ9.27 ሰከንድ ነው። ከዮሃን ብሌክ 9.12 በመቀጠል ፈጣኑን፣ እስከዛሬ በታሪክ ፈጣኑን ሁለተኛውን 100 ሜትር ያስመዘገበው ኖሃ ላይልስ ነው። ኖሃ ላይልስ ኦሬጎን ዓለም ሻምፒዮና ላይ በ19.31 የአሜሪካን ሪከርድ የ200 ሜትር ሲሰብር የማይክል ጆንሰንን እና የምንጊዜም የዓለማችንን ሶስተኛውን ፈጣን ሰዓት ሲያስመዘግብ ሁለተኛውን 100 ሜትር የጨረሰው በ9.16 ሰከንድ ነው። ይሄ የምንጊዜም ሁለተኛው ያደርገዋል ማለት ነው። ሶስተኛው ማይክል ጆንሰን ነው። አትላንታ ላይ 19.32 ሲሮጥ ሁለተኛውን 100 ሜትር በ9.20 ጨረሰ። አራተኛው ደግሞ ኤሪየን ናይተን ነው። ኤሪየን ናይተን እንግዲህ ወጣት አትሌት ነው። አሁንም 200 ሜትር ላይ አሜሪካን ወክሎ አለ። 19.49 ሲያስመዘግብ 200 ሜትርን የሁለተኛውን 100 ሜትር የሮጠው በ9.23 ነው። አምስተኛ ያለው ዩሴን ቦልት እና ሌትሲሌ ቴቦጎ ነው። ሌትሲሌ ቴቦጎ በ19.50 200 ሜትርን ሲሮጥ ሁለተኛውን 100 ሜትር ከዩሴን ቦልት እኩል በ9.27 ሰከንድ ነው የሮጠው ማለት ነው። ዩሴን ቦልት ሪከርድን ሲሰብር 19.19 ነው አጠቃላዩ፣ ግን ሁለተኛውን 100 ሜትር የሮጠው በ9.27 ነው። እንዴት ታዲያ 19.19 ሮጠ ብትሉ መልሱ ምንድን ነው? የመጀመሪያውን 100 ሜትር የሮጠበት ፍጥነት ነው። ዩሴን ቦልት የመጀመሪያውን 100 ሜትር የሮጠው በ9.92 ነው። ከዛ ሁለተኛው በ9.27 ነው። በ9.92 በ200 ሜትር ላይ የመጀመሪያውን 100 ሜትር በዚህ ፍጥነት የሮጠ ደግሞ የለም። ዩሴን ቦልት ብቸኛው ነው እስካሁን ድረስ 9.92ን የመጀመሪያውን የሮጠ ማለት ነው። እንደነ ዮሃን ብሌክ፣ እንደነ ኖሃ ላይልስ፣ ለምሳሌ ኖሃ ላይልስ የሁለተኛውን 100 ሜትር 9.16 ሲሮጥ የመጀመሪያውን ግን 10.15 ነው የሮጠ የመጀመሪያውን 100 ሜትር ማለት ነው። ስለዚህ አሁን top end speed ኡን ሲያሻሽል፣ reaction time ኡን ሲያሻሽል፣ እንደገና ደግሞ speed endurance ኡን ሲያሻሽል አንደኛ እግረ መንገዱን የሚያሻሽለው ምንድን ነው? የመጀመሪያውን 100 ሜትር የማሻሻል እድል ይኖረዋል። 10.15 የነበረው ምናልባት 10.13 ቢሆን እንኳን፣ 10.15፣ 10.13 ቢሆን ሁለተኛው 100 ሜትር ደግሞ ባለፈው በሮጠበት በ9.16 ኦሬጎን ላይ በሮጠበት ቢሮጥ አጠቃላይ 200 ሜትሩን በ19.29 መጨረስ ይችላል ማለት ነው። ከ19.30 በታች ይገባል። ስለዚህ በዋናነት reaction time ኡን በተደጋጋሚ አነሳስ ላይ ችግር አለ። So react የሚያደርግበትን ፍጥነት ማሻሻል አለበት። ካሻሻለ በኋላ ደግሞ በተቻለው አቅም ከፍተኛ ሊባለውን top end speed መድረስ አለበት። ቢያንስ 0.82 ድረስ መውረድ አለበት። ከዛ ቀጥሎ ደግሞ ይህን top end speed ደግሞ endure ማድረግ አለበት። Speed ኡን endurance መጠበቅ ይኖርበታል ማለት ነው። እነዚህን ሶስት ወሳኝ ነገሮች ካደረገ ኖሃ ላይልስ ምናልባት የዩሴን ቦልትን የቤጂንግ ኦሎምፒክ የኦሎምፒክ ሪከርድ የነበረውን 19.30ን የማሻሻል እድል ይኖረዋል ማለት ነው። ቀላል አይሆንም፣ ከባድ ነው የሚሆነው። ስለዚህ በጣም A game ኡ ላይ መሆን አለበት ኖሃ ላይልስ እነዚህን ነገሮች ለማድረግ ማለት ነው። ነገር ግን ያው ይህን ያህል ከባድ ነው። ሪከርዱን በቀላሉ የሚሰበር አይነት ሪከርድ አይደለም። ለዚህ ሪከርድ የቀረበውም ያስመዘገበው ዮሃን ብሌክ ነው።
ዮሐን ብሌክ ደግሞ የ200 ብቻ ሳይሆን 100 ሜትር ላይ አስደናቂ ሯጭ ነበር። የ100 ሜትርን የምንጊዜም እንግዲህ ባለ ሪከርዱ ያው ዩሴን ቦልት ነው። ሁለተኛው ፈጣን ሰዓት ያስመዘገቡት ዮሐን ብሌክ እና ያው ታይሰን ጌይ ናቸው፣ 9.69 ማለት ነው። ስለዚህ 100 ሜትር ላይም ጥሩ ሰዓት ያለው አትሌት ነው ዮሐን ብሌክ 9.69። እንግዲህ ኖሃ ላይልስ ግን ትናንትና ነው እንግዲህ ከ9.8 በታች እንኳን የገባው 9.79። ስለዚህ ዮሐን ብሌክ ከ9.30 በታች መግባቱ የበለጠ 100 ሜትር ላይ ያለውም አቅም ኃይለኛ ስለሆነ የእሱ ውጤት ነው እንግዲህ እዛ ላይ የምናየው ማለት ነው። ኖሃ ላይልስ ትልቅ ትልቅ ጥረት፣ ትልቅ ስራ ይጠበቅበታል ማለት ነው። ይሄን ኦሎምፒክ ሪከርድ አሻሽላለሁ፣ የግል ያደርጋለሁ ብሎ የሚያስብ ከሆነ ማለት ነው። እነዚህ ሶስት ነጥቦች ወሳኝ ናቸው ሪከርዱን ለማሻሻል ነው። Anyway እስኪ ውድድሩ ሲደርስ የምንመለከተው ይሆናል። አመሰግናለሁ። መልካም ጊዜ።